ግጭት ቀስቃሽ ብዙሃን መገናኛ ተቋማትና የማህበራዊ ድረገጽ አራማጆች በባለሀብቶች ድጋፍ ላይ የቆሙ በመሆናቸው ለሰላም ሲባል ባለሀብቶች ለተቋማቱ ድጋፍ ከማድረግ እንዲቆጠቡ ተጠየቀ። የአማራና የኦሮሚያ ክልል የንግድ ማህበረሰብ አባላትን በሰላም ጉዳይ ላይ ውይይትም አድርገዋል። ከጽዮን አበበ ተጨማሪ እንከታተል።
የአማራና የኦሮሚያ ክልል የንግድ ማህበረሰብ አባላት ሁከት ፈጣሪ እንቅስቃሴዎችን ለመቀነስ በውይይት ለመፍትሄ የሚሆን ምክረ ሀሳብ የሚያቀርብ ኮሚቴ በማዋቀር በሁለቱ ክልል ያለውን ሰላም ለማጠናከር ተወያይተዋል። የባለሀብቶች አብይ ኮሚቴ ሰብሳቢ የሆኑት ወይዘሮ ፍሬያለም ሽባባው በክልሎች መካከል ያለውን መልካም ግንኙነት ለማጠናከር የንግዱ ማህበረሰብ የበኩሉን እንዲወጣ ጠይቀዋል።
የንግዱ ህብረተሰብ እርስ በርስ እንዲተራረም እና እንዲደጋገፍ እንዲሁም አገራችንን ወደ መግባባት ለመምራት ከአፍራሽ ተልእኮዎችና ዜጎችን ከሚያተራምሱ ተግባራት እንድንቆጠብ ከሁለቱም ክልሎች ማለትም ከኦሮሚያና ከአማራ ክልል በተጨማሪም በሁሉም ክልሎች የሚገኙ የንግዱ ማህበረሰብ ጠንካራ ግንኙነቱ እንዲቀጥል የሚሰራ ይሆናል።
የባለሀብቶች ንዑስ ኮሚቴ ሰብሳቢ የሆኑት አቶ ታደሰ ጥላሁን በበኩላቸው በሁከትና ብጥብጥ የሚጎዳው የባለሀብት ንብረት የህብረተሰቡ አገልግሎት ሰጪና የስራ ዕድል ፈጣሪ ድርጅት እንደሆነ በይበልጥ ህብረተሰቡን ማስገንዘብ ያስፈልጋል ብለው ባለሀብቶችም ተቀጣሪን በችሎታው ብቻ በመመዘን እንዲያስገቡ ጠይቀዋል።
ማንኛውም በግል ባለሀብት የተገነቡ የንግድ ተቋሞች የሀገርና የሕዝብ ሀብት መሆናቸው ታውቆ በመንግስትና በህብረተሰቡ ተገቢው ጥበቃ፣ እንክብካቤ እንዲደረግላቸው ግንዛቤ መፍጠር፣ የግል ድርጅቶች አወቃቀር በብሔር፣ በሃይማኖት፣ በጾታ ላይ ምንም ልዩነት ሳያደርግ አቀጣጠሩም ፍጹም ሙያና ችሎታን መሰረት ባደረገ መልኩ ለድርጅቶች እድገት ከፍተኛ እንዲያደርግ ሆኖ መዋቀር ይኖርባቸዋል።
ከንግድ ማህበረሰብ ተሳታፊ የሆኑት አክለውም አፍራሽ ብዙሃን መገናኛ ተቋማትና የማህበራዊ ድረገጽ አራማጆች በባለ ሀብቶች ድጋፍ ላይ የቆሙ በመሆናቸው ለሰላም መስፈን መቃቃርን የሚሰብኩ ብዙሃን መገናኛዎችን ድጋፍ ከማድረግ ባለሀብቱ መቆጠብ እንዳለበት በመድረኩ ተነስቷል።
አክቲቪስትና ሚዲያን በተመለከተ መጥፎ ነገርን፣ መጥፎ ሰበካን፣ መጥፎ መንፈስን የሚሰብኩት እነሱ ናቸው። በአብዛኛው ወጣቱን የሚያነሳሱት በብዙ መልኩ። ይሄ ሚዲያ ግን ተደግፎ ያለው እዚህ ውስጥ ባለው ባለሀብት ነው። ማስታወቂያ የምትሰጡት ወይም ደግሞ የምንሰጠው እኛ ነን፣ ወይም ደግሞ በተለያየ መልክ ደግፈን የምናስኬዳቸው እኛ ነን። እንደዚህ አይነት ድርጊት ላይ የተሰማሩትን ሚዲያዎች ሆነ አክቲቪስቶች ከመርዳት እንቆጠብ ሁላችንም።
ሰላም ሊያደፈርሱ የሚወጡ ራሳቸውን ምሽግ ቦታ አስቀምጠው፣ ራሳቸውን የተመቻቸ ቦታ አስቀምጠው ብዙዎችን ሊያጋድሉ የወጡ ሰዎች እንዳሉ ነው እማምነው። ምክንያቱም መኖር የሚፈልግ ብዙ ያስባል። የሰላምን ዋጋ የሚያውቅ ሰው ሰላምን ሊያደፈርስ አይወጣም። እኔ ከሚገባኝ ማለት ነው።
ከአማራና ከኦሮሚያ ክልል የመጡ ባለሀብቶችም የሀገሪቱ ምጣኔ ሀብት ለማሳደግ የሚነሱ ጥያቄዎችን ለመፍታት ሰላም ቀዳሚ በመሆኑ በክልሎች ያለ መልካም ግንኙነት እንዲቀጥል መሰራት አለበት ብለዋል።
የሁለቱን ክልሎች የኢንቨስትመንት የእርስ በርስ ግንኙነት ለማጠናከር ወይም ደግሞ በጋራ ለመምራት የመጀመሪያው አንድና አንድ የሚሰመርበት ጉዳይ ሰላም ነው።
በጋራ ተነጋግሮ የአማራውም፣ የኦሮሞውም፣ የደቡብም፣ የሶማሌውም፣ የጋምቤላውም፣ የቤንሻንጉሉም አብሮ ቢሰራ ከሀገራቸው አልፈው በአፍሪካ በዓለምም መስራት ይችላሉ። ስለዚህ ተነጋግሮ ተደራጅቶ መስራት ለሀገር ይጠቅማል እንጂ ጎጂ አይደለም።
አባቶቻችን ድሮ ሀገራችን ያቆዩት በስምምነት ነው። ሰላም ካልሆነ መስራት ነጋዴው መስራት አይችልም፣ መንግስት መስራት አልቻለም። እሳት በማጥፋት ነው ያለ። ይሄ መቆም አለበት። ሰላም ተፈጥሮ ሀገራችን በኢንዱስትሪ በሀብት እንዲበለጽግ ወጣቱም ስራ እንዲያገኝ ለማድረግ ግዴታ ሰላም አስፈላጊ ስለሆነ ይህንን ሁላችንም ተነጋግረን መፍታት ያለብንና መቆም ያለበት ነገር ነው።
ባለሀብቱ ስሙ ነው እንጂ ባለቤቱ ሕዝብ ነው። ይሄ ንብረት ሲወድም አንድ ሰውን አይደለም የሚጎዳው። በዛ ስር 3000፣ 4000፣ 5000 ሰራተኞች ይኖራሉ እና የተጎዳው እዛ ሲሰራ የነበረ ህዝብ ነው። ስለዚህ የሰላም እጦት ብዙ ጊዜ ህብረተሰቡ ማግኘት የሚገባውን ነገር እንዳያገኝ እንቅፋት ይሆናል።
ባለሀብቶች በቀጣይ ጥላቻና ቂምን ለማራቅ በህብረተሰቡ ያሉ የእርስ በርስ ግንኙነትና እሴት መጠንከር ድጋፍ እንደሚያደርጉ እንዲሁም የመንግስትና የባለሀብቱ ግንኙነት መርህን የተከተለ እንዲሆን እንደሚሰሩ በአቋም መግለጫ አስታውቀዋል።
ገንዘቤን ለልማት እንጂ ለጥፋት ፈጽሞ አላውልም። ኢትዮጵያ ለዘላለም ትኑር።
ስለተከታተላችሁ እናመሰግናለን። ዜናዎቻችንን በዚሁ ፈጽመናል። በሰላም አምሹ።
እንዴት አረፈድክ?
ቡቃያህማ ምን አንድያውን አምሮበት የለ። ሚስጥሩ ግን ምንድን ነው?
ባቄላ፣ አተር፣ ሽምብራ፣ ማሽላና በቆሎ።